እንግዲህ ዛሬ ማለት ነው አበጋዝዬ ጭንቅ ጠበብ ብሎታል። ምክንያቱም የዲኤንኤ ምርመራ የልጁ ማለት ነው ውጤት አባቱ ነው አይደለም የሚለው ውጤት ዛሬ ይመጣል ብለዋል። ግን በስንት ቀን ይሄ ዲኤንኤ ምርመራ የሚመጣው ማለት ነው? እኔ ግን የሚቆይ ይመስለኝ ነበር ማለት ነው። እንግዲህ 15 ቀኑ ነው ብለዋል። የዲኤንኤ ምርመራ ይመጣል አበጋዝዬ። እኔ ግን እንደው ልጁ ያንተ ነው በቃ አበጋዝዬ ማለት ነው። ምን መሰላችሁ እኔ የገረማችሁኝ ግን እዛ ጋር comment ስር ማለት ነው፣ ዛሬ ደግሞ በክርስቲያኖቹ ቅዱስ ገብርኤል ያን እንደዛ ነገር እኔ አላውቀውም፣ ይቅርታ አድርጉልኝና ቅዱስ ገብርኤል የዛሬው ይርዳህ፣ ደግሞ አንዳንዶቹ አላህ ይርዳህ፣ በቃ ድንግል ማርያም ትርዳህ፣ ፈጣሪ ይርዳህ። አረቅዘን ያዋላችሁ እናንተ መሀይሞች ከመቼ ወዲህ ነው ደግሞ ፈጣሪን ለውሸት እርዳን ብሎ የሚለመነው? ንገሩኝ እስኪ እናንተ እንዲያው ከእናንተ እንደው ቆይ እናንተ መቼ ነው ከእንቅልፋችሁ የምትነቁት ማለት ነው? ቅዘን ያዋልሽ እያንዳንዲህ ማለት ነው። ወላሂ የምትይውምም እግዚአብሔርም የምትይው ማለት ነው። ከመቼ ወዲህ ነው? እስኪ እንደው እኔ ለእውነት ነው እኔ ልንገራችሁ ቤተሰብዬ ማለት ነው። Subscribe እያደረጋችሁ እሺ። የመዳም ቅመም እኔ መቼም እንግዲህ ወንዳዝዬ አልመጣም፣ ወንድ የለም። እኔ መዳም ቤት ነው ያለሁት ማለት ነው። አዎ ተዛዝዬ እንዳልመጣ ማለት እና እውነት የሚናገር subscribe አታደርጉም? አርጉ። እኔ እውነት ነው የምናገረው ማለት ውሸት አልወድም። እዛ ሰፈር ደግሞ ውሸት ነው ውሸታሞች ናቸው ማለት እና አበጋዝዬ እንግዲህ ዛሬ ትግዝ ብሎ አንገቱን ደፍቶ ማለት ነው። ወይ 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 አንገቱን ደፍቶ ልጁ የኔ ይሁን እንዴ እንደው በነገሩ ማለት ነው እንደው ውሸት መሆኑን ልተወውና ያልፈሱበት ቂጥ አይደነግጥም ይባላል። ታዲያ አንተ ልጅ ሴትዮዋ ጋራ ምንም አይነት ግንኙነት ከሌለ ምን አንገት ያስደፋሃል? ليش አንገትን ደፍተህ ታቀረቅራለህ ማለት ነው አለህበት። እና ቤተሰብዬ እንግዲህ እዛ ጋር በጎቹ ነፍስ ይማር በጎችዬ ማለት ነው። አንዳንድ የምትሳደቡ አላችሁ ሀበሻዊ ምናምን የሀበሻዊ ስምሻው ሀበሻዊና ከዛ ደግሞ የእሷ ጓደኞች ማለት ነው እየመጣችሁ ውሸት ነው ስላችሁ የምትሳደቡ ደደቦች ማለት ነው። እናንተ እኮ ገንዘብነት የላችሁም እኮ ቤተሰቦቻችሁ የወለዷችሁ ራሱ በጣም ነው የሚያሳዝኑ ማለት ነው። እኔን የመሳደብ እኔን የመናገር ሞራል እያንዳንድሽ የለሽም። እውነቴን እኮ ነው የለሽም። እኔ ለሞ እንደገና ከእንደገና ተፈጣሪ አንቺ ደደብ ደደብ እኔን ሲሰርበኝ በቃ አልወድም ማለት ነው። እና ሩታዬ እንግዲህ እርጉዝ አይደለችም ብዬ ስል ተቆጥታችኋል በጎቼ። አይደለችም ሩታ አይደለችም። ምክንያቱም ሱሪ ሲለብሱ የሚጠፋ ፉስጣን ሲለብሱ የሚወጣ እርግዝና የለም። እወት እስኪ ሱሪ ለብሳ ሆዷን ነፍታ በግድ ማለት ስትመጣ እዚህ በታች ጠባ ትንሽዬ ልብስ ታደርጋለች ከእምብርቷ በታች እንደዚህ ማለት ነው። እምብርቷ ደግሞ እዛ ታች ሆኖ እንደ ምን ሆናችኋል? እርግዝና እንደዚህ ነው እንዴ? እኛ እኮ ወልደናል እኮ ምንድን ነው እናንተ ምንድን ነው እርግዝና እንደዚህ ነው እንዴ? ይቆረጣል እዚህ ጋር ማለት ነው። እና እርግዝና እንደዛ አይደለም ቤተሰብዬ ማለት ነው። እና ምን መሰላችሁ ውዶችዬ፣ አሁንም አስረግጬ ነው የምነግራችሁ። ሩታ ይዛላችሁ የምትመጣው የሌላ ሰው ልጅ እንጂ የእሷ ልጅ በመጨረሻ ሩታና አብርሽ ይለያያሉ። ሲጀመር ገንዘብ እንጂ የእነሱ ዘመድ ትዳር የላቸውም ማለት ነው። እና እንትን አለኝ አቦ በቃ ልቀጥልበት በዚሁ የምን መቆራረጥ ማለት ነው። እና ቤተሰቦችዬ ደመቁ እርጉዝ አይደለችም ባልኩት ጉዳይ ላይ ማለት ነው። በዛ ላይ አንዳንድ በጎች ቤት የመታችሁ የምትከሰከሱ አላችሁ እናንተ ጅሎች ማለት ነው። አትልከስከሱ። እዚህ እኔን የምትሳደቡ እኔ እውነቱን ስነግራችሁ ነጭ ነጩን ስነግራችሁ ማለት ነው የምትሳደቡ መሀይሞች ደደቦች አላችሁ። እኔን አትሳደቡ። ና ሲቀጥል አበጋዝዬ እንግዲህ comment ኡ እንግዲህ ለውሸት እናንተ ስትማጸኑ ለእውነት ነገር ተማጸኑ። ፈጣሪን ስትለምኑ ለእውነት በቃ ለእውነት ለምኑ። አላህም አላችሁ እግዚአብሔር ማለት ነው። ፈጣሪን ስትለምኑ በቃ ለእውነት እውነት እውነት ለእውነተኛ ነገር ለምኑ፣ እጃችሁን ዘርጉ። እናንተ ግን አበጋዝ ውሸታም፣ አንተ ውሸታም፣ ቅሌታም፣ ቀዳዳ ማለት ነው። ውሸትን እኮ ነው በጎቹን የምታጃጅላት የየትኛው ልጅ የትኛው ድራማችሁን እዛው ዝም ብላችሁ ስሩ ማለት ነው። በጎቹን አታጃጅሏችሁ፣ ይበቃችኋል በጎችዬ። እናንተ መሀይሞች ማለት ነው። እግዚአብሔር ይርዳህ፣ አላህ ይርዳህ ምናምን ነገር። ቆይ መቼ ነው እናንተ አይምሯችሁ የሚሰራው? እንዴት ነው? አይሰራም አይደለ? እናንተ ደደቦች ማለት ነው። እናንተ አሰዳቢዎች። አበጋዛው አንገቱን አቀርቅሮ እኮ ቢመጣ ለብሩ ሲል ነው። እናንተ ስለምን ስትሉ ነው? ንገሩኝ እስኪ ለምን ስትሉ ነው እንደው እናንተ የምትጃጃሉት ማለት ነው። መጃጃል በነፃ ሰው እኮ ተከፍሎ ምሳሌ አበጋዝ ቢጃጃል፣ ሩታዬ ብትጃጃል፣ እንትና ቢጃጃል ማለት ነው እየተከፈላቸው እናንተ በነፃ የምትጃጃሉት እናንተ ደደቦች። አበጋዝዬ እንግዲህ ፈጣሪ ድረስልህ አልኩ እንዴ አልኩኔም አይደለ አልኩበት በቃ አልኩበት። እኔ የምላችሁ by the way ማለት ነው። በነገራችን ላይ ድራማቸው አያልቅም። አሁን እንግዲህ ሩታዬ ጨርቅ እየጠቀጠቀች መታለች።
አንድ 2 ወር ምናምን ልትጠፋ ትችላለች። ለነገሩ እሷ ጨክና በዶላር ጨክና ሩታዬ ከዚህ ሚዲያ አጠፋም። በዶላር ጨክና አበጋዝ ራሱ በዶላር ጨክኖ እኮ እዚህ ሚዲያ ላይ እሷን አያጠፋም ማለት እና ልጠፋም ትችላለች። አንድ 2 ወር ላጠፋም ትችላለች። ከዛ ወለድኩኝ ብላ የጎረቤት ልጅ ማለት ነው ወይም የዘመድ ልጅ ወይም የእህቷ ልጅ አደገ እንዴ የእህቷ ልጅ ነው ይዛው የምትመጣው መኑ ማለት ነው። የእህቷ ልጅ መጀመሪያ ላይ ህፃን ልጅ ይዛ ወለደች ምናምን ተብሎ ይመጣል። የህፃን ልጅ ከዚህ ሐኪም ቤቱ ከፍለው ማለት ነው። ከዛ በኋላ ደግሞ ቀጣይ ደግሞ የእህቷ ልጅ ይዛው ትመጣለች፣ ልጇ ስለወለደች እህቷ ማለት ነው። እና የሰው ልጅ ነው ይዛላቸው የምትመጣው እንጂ ደመቁ ትክክለኛ እርጉዝ አይደለችም። እርጉዝ አይደለችም። እኔ ልንገራችሁ እርጉዝ አይደለችም። ደግሞ በእሷ ከቀናሽ አግብተሽ ውለጂ ምናምን ስለኔ ምን አባሽ ታውቂያለሽ አንቺ ደደብ፣ ስለ እኔ ምን አባሽ ታውቂያለሽ እንደዚህ የምትይ ማለት ምንም እኮ አታውቁም እናንተ ደደቦች፣ መሀይሞች። ኧረ ይድፋችሁ በደፋችሁ። ጭራሽ ለውሸት እሱ ለሚዋሸው ድራማ እግዚአብሔር ይርዳ፣ አላህ ይርዳ። ኧረ አፈር ብሉ፣ የአፈር ደቼ ብሉ ማለት ነው። እኝክ አንቺ ሀበሻ የምትባየው ደግሞ ማለት ነው የሆነ ቀይ profile ልብ ቅርጽ ምናምን ያደረገ እንደው እስኪ ለአንቺ ልንገርሽ፣ አንቺ ጅል ማለት አንቺ ጅል አንፎ ጅላጅል ማለት ነው። አንቺ ምንድን ነው ጀለፍ ጀለፍ አለ በሀገራችን በፊት ጀለፍ፣ ይሄ የቡናው ገለባ ማለት ነው። አሁን ግን የሆነ ጥቅም አለው ብለዋል ማለት አንቺ ግን ከጥቅም ውጭ ነሽ ማለት እሱ በፊት እንትን እያልን እንጥለው ነበር እንጥለው ነበር። አሁን ግን አገልግሏል ማለት ከአገልግሎት ላይ ውሏል። አንቺ ግን አገልግሎት የለሽም አንቺ ጀለፍ ማለት ነው። እኔን አንቺ የመሳደብ ሞራል አለሽ by the way ማለት እኔና አንቺ በነገራችሁ ላይ እኔና አንቺ በጣም በጣም እንለያያለን ማለት ነው። ከየት እና የት በእናትሽ እና ቤቴ ባትልከሰከሽ ጥሩ ነው እላሻለሁ። እንግዲህ ትናንትና ደግሞ ማንና ማን ነበሩ? ማንና ማን ነበሩ? ስለ ፍቅርዬና ስለ ፉፉ አውርቻለሁ። ስለ ፍቅርዬና ፉፉ ዛሬ ማን ነው? ቅዳሜ ነገ ነው መሰለኝ ሽምግልናቸው ማለት እሁድ ማለት ነው። ነገ ነው ሽምግልናቸው። እንግዲህ ከነገ ወዳ ስለ ፉፉዬና ስለ ፍቅርዬ ልጅ ደግሞ በ comment አንቺ ፈራጅ አይደለሽም እሷ ልጅቱን የምትወስዳት ምናምን ያላችሁ ልጆች አላችሁ። እኔ ከፉፉዬም ጋር እናት ብትሆን የፉፉዬም እናት ለፍታለች ልጅቱን እዚህ ያደረሰቻት አመት ከምናምን ሆናት 2 አመት ዞሮ ዞሮ የፉፉዬ እናት ነች ያሳደገቻት ልጅቱ ማለት ነው። እሷም ጋር ሆነች ፍቅርዬም ጋር ሆነች ልጃቸው የእነሱ ነች። ፈጣሪ ያሳድግላቸው፣ ፈጣሪ ከትልቅ ደረጃ ድርስላቸው። በቃ እንደዛ ልጅቱን ያኔ ትልቅ ደረጃ ድርሳት እና እንደዛ ነው እንጂ እኔ ከከሌ ጋር ሆነች እኔ ፈራጅ አይደለሁም። ያው ህፃናት ልጆች 2 ዓመት ያልሞላቸው ብቻ እንደዛ የሆኑ ከእናታቸው ጋር ነው። ግን የፉፉዬ እናትም ልክ እንደ እናት ሆና ነው እዚህ ያደረሰቻት። እንዳወሩት ነው፣ እኔ አላየሁም፣ ግን እንዳወሩት ማለት እና ምንም ማድረግ አይቻልም። እንግዲህ እናቲቱ ከፈለገችስ አላቅላችሁም። እኔ በቃ እኔ እንደዚህ ከሌ ጋር ከገሌ ጋር ብዬ ምፈርድ አይደለሁም በእነሱ ጉዳይ ላይ ማለት ነው። ይሄ የእነሱ ህይወት ነው። ልጅቱ ደግሞ የእነሱ ልጅ ነች። ፈጣሪ በቃ ችግራቸው በመሀል ያለው ክፍተት ምናምን ፍትት ያደርግላቸው። ቢያንስ አብሮ መኖር እንኳ ባይችሉ ፍቅር ሁነው ማለት ሰላም ወርዶ ልጃቸውን ሁለታቸውም ሆነው እየተጠያየቁ ማለት እንደዚህ በቃ ተረዳርተው ማሳደግ ይኖርባቸዋል ማለት ነው። እሱም ማግባት አይቀርም፣ እሷም ማግባት አይቀርም። እንግዲህ ከባድ ነው እውነት ለመናገር ትዳር ስትፈልጉ አብራችሁ የምትቀጥሉት ወንድ ጋር ወይም አብራችሁ መቀጠል የምትችሉት ሴት ጋራ ትዳር ብትፈጥሩ ማለት ነው ሀሪፍ ነው። ምክንያቱም ልጅ ወልዶ መለያየት በጣም ከባድ ነው። ልጆች ደግሞ ከእኔ ተሞክሮ ልንገራችሁ ማለት ነው። ከኔ ተሞክሮ ልንገራችሁ ማለት ነው። ልጆች ከአንድ አባትና ከአንድ እናት ሲወለዱ በጣም ሀሪፍ ነው ማለት ነው። ፍቅር ይኖረዋል። በቃ ትልቅ ነገር ነው እና ከአንዱ ወልዶ እንደገና ከአንዱ መሆን በጣም ከባድ ነው። እኔ ምሳሌ የእናት ልጆች አሉኝ፣ አባት ልጆች አሉኝ እንደዛ ያኔ እና ከኔ ተሞክሮ ስነግራችሁ እኔ ሁሉንም እወዳቸዋለሁ። ቢሆንም ግን ልጆች ሲወለዱ ከአንድ አባትና ከአንድ እናት ሲሆኑ በጣም ሀሪፍ ነው። እውነቴን ነው የምላችሁ። እና ምን ለማለት ፈልጌ ነው የፍቅርዬና የፉፉ ነገር ያሳዝናል፣ ግን ምንም ማድረግ አይቻልም። አብሮ መኖር ካልተቻለ መለያየት ደግሞ ትልቁ መፍትሄ ነው ማለት ነው። ለሁለታቸውም ሰላማቸውን እመኝላቸዋለሁ። ፈጣሪ ይጠብቃቸው ማለት ነው። እንግዲህ ነገ እሑድ ነው ሽምግልና መሰለኝ እንደዛ ነገር። ቀጣይ ደግሞ እንግዲህ ይመጣሉ። አንድ ሰው ፍቅርዬን ሲሳደብ ማየት አልፈልግም። By the way አንድ ሰው ፉፉዬን ሲሳደብ ማየት አልፈልግም። እንዳትሳደቡ ሁላቸውንም ወዳችኋለሁ። እንደዛ ነው ናቸው። Like፣ share፣ subscribe አድርጉ። ሩታዬም እንግዲህ ከአሁን በኋላ ፍስጣን እየለበስሽ እኔ ማለት ምክንያቱም ከአሁን በኋላ 8 ወር፣ 9 ወር፣ 7 ወር ሲሆንሽ መልበስ አትችይም ሱሪ ማለት ያስታውቅብሻል እርጉዝ እንዳላደለሽ ማለት ፍስጣን እየለበሽ ማለት ነው። Like፣ share፣ subscribe አድርጉ ማለት ነው። ቤተሰብ እየውድድር ማድረጋችሁ